ሻሎም ሻሎም። የፕሮቴስታንት የወንጌል አማኞች በየአደባባዩ የክርስቶስን ወንጌል ለምን መስበክ ተገባቸው? መጽሐፍ ቅዱስ ስለዚህ ምን ይላል? መጽሐፍ ቅዱስ ወንጌልን በአደባባይ በየከተማው በየመንደሩ እንዲሰበክ ያዛልን? ስለዚህ ከመጽሐፍ ቅዱስ ለማየት እንሞክራለን። የፕሮቴስታንት የወንጌል አማኞች በየመንደሩ፣ በየከተማው፣ በየአደባባዩ የእግዚአብሔርን የመንግስቱ ወንጌል፣ የክርስቶስን ወንጌል፣ የመዳንን ወንጌል፣ የክብሩን ወንጌል፣ የምስራች ወንጌል ለሕዝብ ሁሉ የሚያደርሱበት ዋናው ምክንያት ክርስቶስ አዳኛችን ክርስቶስ የሰጣቸው ታላቅ ተልእኮ ስላለ ነው። ይህም ታላቅ ተልእኮ Great Commission ወይም ታላቅ ተልእኮ ተብሎ የሚጠራው ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ እያስተማራችሁ ደቀ መዛሙርት አድርጓቸው ማቴዎስ 28:19፣ እንደዚሁም ማርቆስ 16:15 ላይ ወንጌል ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ በማለት ክርስቶስ ከዕርገቱ በፊት ለሐዋርያት ለ12ቱ ሐዋርያት የሰጠው መለኮታዊ ትእዛዝ ነው። ስለዚህም ታላቁ ተልእኮን የመፈጸም አገልግሎት ነው። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ Great Commission ነው ማለት ነው። ወንጌልን ለፍጥረት ሁሉ ማድረስ ከአንድ አማኝ ክርስቲያን የሚጠበቅ ግዴታ ነው ማለት ነው። በ12ቱ ሐዋርያት ብቻ የሚገደብ ሳይሆን ለፍጥረት ሁሉ ወንጌል መስበክ ስላለብን ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ወንጌልን ለፍጥረት ሁሉ በየአደባባዩ የምንሰብከው የኦርቶዶክስ ቤተክርስቲያንን፣ የካቶሊካዊት ቤተክርስቲያንን እንደዚሁም የእስልምናን ሃይማኖት ለማዳከም ለመሸርሸር ሳይሆን የክርስቶስን መለኮታዊ ትእዛዝ ለመፈጸም ነው። አንዱ ይሄ ነው። ሌላው ከሰብአዊነት የመነጨ ነው። ከሰብአዊነት ማለትም human compassion፣ ኢየሱስ አዘነላቸው እንደሚል ወገኖቻችን ወደ ጥፋት መንገድ እንዳይሄዱ የመታደግ አገልግሎት ነው። ለምን አንዳንዶችን ከእሳት ነጥቃችሁ አድኑ ይላል። ስለዚህ ሰዎችን ሁሉ ወደ ጥፋት ጎዳና ወደ ዘላለም ፍርድ እንዳይሄዱ ወገኖቻችንን በወንጌል የመታደግ አገልግሎት ነው። የነፍስ አድን አገልግሎት ነው ማለት ነው። የእግዚአብሔር ስም የተባረከ ይሁን። ይህም ከሰብአዊነት compassion የመነጨ ነው ማለት ነው። ሶስተኛ፣ ሰዎች ሁሉ የዘላለም ሕይወት እንዲያገኙ ወደ ዘላለም የዘላለም ሕይወት እንጂ ወደ ዘላለም ጥፋት ወደ ሲኦል እንዳይወርዱ በወንጌል የመታደግ አገልግሎት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ዋናው የምንሰብከው የክርስቶስ መለኮታዊ ትእዛዝ ስለሆነ ነው። ወንጌል የምስራች ነው። ወንጌል የምስራች ነው። ክርስቶስም ተናግሮታል። ስለዚህ ወንጌልን በየአደባባይ የምንሰብከው ሰዎች ሁሉ ከዘላለማዊ ፍርድ ከሲኦል እንዲያመልጡ፣ ከማናቸውም የሰይጣን እስራትና ቀንበር እንዲላቀቁ፣ ነፃ እንዲወጡ ነው። የእግዚአብሔር ስም የተባረከ ይሁን። ወንጌልን በየአደባባዩ በየመንደሩ የምንሰብከው የሰይጣንን የሉሲፈርን የጨለማ መንግስት ስርዓት የማዳከም ተልእኮ ነው።
የጨለማ መንግስት ስንል፣ የጨለማው ስርዓት ስንል የኃጢአት፣ የአመፅ፣ የጥንቆላ፣ የግብረ ሰዶማዊነት፣ የሰይጣናዊ አምልኮ መዋቅሮችን በክርስቶስ ወንጌል፣ በወንጌሉ ኃይል፣ በትንሣኤው ኃይል የማዳከም የማሽመድመድ አገልግሎት ነው ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ የወንጌል ስርጭት ዋናው ዓላማው ይህ ነው። ወንጌል የምናሰራጨውም ዋናው ምክንያት እግዚአብሔር ምን ይላል? ሰዎች ሁሉ ከኃጢአት ሲድኑና እውነትን ወደ ማወቅ ሲደርሱ ማየት እግዚአብሔርን እጅግ ደስ የሚያሰኘው አገልግሎት በመሆኑ ነው ይላል ሐዋርያው ጳውሎስ በጢሞቴዎስ መልእክቱ ላይ ማለት ነው። ስለዚህ ዋናው አጀንዳችን፣ ዋናው ትኩረታችን ወንጌል ስርጭት፣ gospel evangelism ወይም ደግሞ gospel outreach፣ ወንጌልን ለፍጥረት ሁሉ በየአደባባዩ የምናደርስበት ዋና ተልእኮ፣ ዋና mission ይሄ ነው ማለት ነው። የእግዚአብሔር ስም የተባረከ ይሁን።